ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹን ትኩስና አዳዲስ መረጃዎች ወደ እናንተ እናደርሳለን። አብራችሁን ከመረጃዎቹ ጋር እንድትቆዩ እንዲህም እንጋብዛለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ መደበኛ ጉባኤ ማካሄድ ጀመረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ መደበኛ ጉባኤ ማካሄድ ጀምሯል። የቤተ ክርስቲያኒቱ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በጉባኤው መክፈቻ አባቶች ምእመንና የመጠበቅ ኃላፊነታቸው እንዲወጡ አሳስቧል። የቤተ ክርስቲያኑ ሁለንተናዊ ችግር ለመፍታትም የመሪ ዕቅድ ጥናቶች ተግባራዊ በማድረግ እንደሚሰራም ነው ፓትርያርኩ የተናገሩት። ብፁዕ ወቅዱስ ፓትርያርኩ የቤተ ክርስቲያኒቱን አገልግሎት ለማፋጠን ወደ ልማት ስራዎች በፍጥነት መሸጋገር ይገባል ብለዋል። በቅዱስ ሲኖዶስ ጉባኤ ላይ ከሀገር ውስጥና ከሀገር ውጭ ዓለማት ሀገረ ስብከት የተሰባሰቡ ብፁዓን ሊቃነ ጳጳሳት እየተሳተፉ ይገኛሉ ይላል መረጃችን። ወደ ሌላው መረጃችን ስንሄድ በበኃይሉ ሚደቅሳ የተጻፈውን የሁለት መንግስታት ሀገር ኢትዮጵያ የተሰኘውን ጽሁፍ እናቀርባለን። ጠቅላይ ሚኒስትር አብይ የውጭ ሀገር ፓስፖርት ይዛችሁ የምትበጠብጡ ሰዎች አገራችሁን ለቃችሁ ውጡ አሊያ ተውን የሚል ይዘት ያለው ንግግር ካሰሙ በኋላ አቶ ጃዋር መሐመድ እኛም አውቀናል ጉድጓድ ምሰናል የምትለዋን የአይጥ ተረት በመተረት ለመፋለም መዘጋጀታቸውን በገደምዳሜ ገልጸዋል። ይህ ከሆነ በኋላ ምሽት ላይ በኤልቲቪ ቀርበው ጠቅላይ ሚኒስትሩ መንግስታቸውና ድርጅታቸውን በተደጋጋሚ ውሸታም እያለ ተቸ። ይህን ለውጥ ኃይል ደግፉት እያልኩ ለማሳመን የጣርኩት ጥረት ሳስበው አሁን ይቆጨኛል አይነት ንግግርም ተናገረ። በዚህ የጀዋር ንግግር ጠቅላይ ሚኒስትሩ እንደሚበሳጩ እሙን ነው። የሁለቱ ሰዎች ቁርሾ ውስጥ ውስጡን ሲወራ ቢሰነበትም ያን ያህል ጎልቶ ይወጣል ተብሎ አልተጠበቀም። ይሁን እንጂ ጠቅላይ ሚኒስትሩ ኢህአዴግ ለማዋሃድ ደፋ ቀና እያሉ ባሉበት ሰዓት ኢህአዴግ የሚዋሃደው አህዳዊ ስርዓት ሊያመጣ ነው ብሎ ጠቅላይ ሚኒስትሩን ተቸ። በዚህም ሳያበቃ የመንደር መደመር የተባለው ነገር አብዮታዊ ዲሞክራሲ ምንም አይለይም ብሎ አዲስ ነገር የሌለው ነገር እንደሆነ አብራራ። በዚህ ሁሉ ንግግር ጠቅላይ ሚኒስትር አብይ እንደማይደሰቱ የታወቀ ነው። እናም በኩለ ሌሊት ወደ አቶ ጀዋር መኖሪያ ቤት አካባቢ ሰራዊት ሄደ። ይህም ጥቃት ሊደርስበት እንደሚችል አድርጎ ቀሰቀሰበት። ወጣቶች አዲስ አበባን ከበቧት። ይህ የ24 ሰዓት ሂደት ነው። ይሁን እንጂ ነገሩ ፈር መያዝ የነበረበት ድሮ ነበር። እዚህ ሀገር ላይ ያለው መንግስት ሁለት ነው። አንዱ የአብይ ሌላው የቄሮ ተባለ። የመደመርን ካልኩሌተር የሰራ ነው እኛ ነን ሲልም ተደመጠ። ከዚያም የአገሪቱ ምክትል ጠቅላይ ሚኒስትርና የኢህአዴግ ሁለተኛ ሰው ደመቀ መኮንን ቄሮ የለውጥ ሞተር ሲሉ አደናነቁ። በህቡዕና ህጋዊ ባልሆነ አደረጃጀት ውስጥ ያለን ኃይል እንደ ለውጥ አቀጣጣይና የለውጥ ባለቤት አድርገው ያቀረበው ራሱ መንግስት ነበር። ከዚያም ረዘም ላሉ ወራት ይህን እንደ ቅቡል አጀንዳ የወሰደው አቶ ጃዋር በቄሮ የተረሳ መሰለው። ስለዚህ ከወጣቶቹ ጋር ያለውን ግንኙነት ለመፈተሽ የኮዬ ፈጬ ኮንዶሚኒየምን አጀንዳ አደረገ። የአዲስ አበባ ነዋሪዎች ቆጥበው ያሰሩትን ኮንዶሚኒየም እንዳይተላለፍ ለማድረግ እነዚህን ወጣቶች ጠራ። ከዚያም አትርሱኝ አልረሳኋችሁም ተባብለው ተለያዩ። እነሆ በድጋሚ ይህ ጋርዮሽ የሚገናኝበት አጋጣሚ ተገኘ። ጃዋር ተወርሬያለሁ የሚል ይዘት ያለው ጽሁፍ ከፖሰተ በኋላ ወጣቶቹ ቤቱ ድረስ ዱላቸውን ይዘው መጡ። የአዲስ አበባ መንገዶችም ተዘጉ። መንግስትም ለጃዋር መሐመድ ጠባቂ ኃይል መመደቡን ቀጠለበት። አሁን ጥያቄው ያለው አንድና ግልጽ ነው። ነገርየው ህግ ማስከበር ከሆነ የህግ ጉዳይ መከበር የነበረበት ድሮ ነበር። በአንድ በኩል በአንድ ትርፍ ለተቋቋመ ድርጅት ባለቤት ለዚያውም ለውጭ ዜጋ በድሃ ኢትዮጵያውያን ገንዘብ የተቋቋመ ሰራዊት ጠባቂ አድርጎ መመደብ ስህተት ነበር። ሲቀጥል ይህን ጠባቂ ኃይል ለማንሳት በሌሊት መሄድ ስህተት ነው። ከዛ በፊት መንገድ ተዘግቶ ኮንዶሚኒየም ሲቀባ ዝም መባል አልነበረበትም። አሁን ጃዋር ጋር መንግስት ወይም በተለይም ጠቅላይ ሚኒስትር አብይ እልህ ውስጥ የገባ ይመስላል። ጠቅላይ ሚኒስትሩ እንደ ውሸታምና ጸረ ዲሞክራሲ አድርጎ መናገሩ ሳይበቃው መደመር የሚለው ነገር በተለይ በኦሮሚያ ፖለቲካ ኃይሎች ውስጥ ተቀባይነት እንዳይኖረው ታትሯል። ዛሬ መደመር የተሰኘው መጽሐፍ ሲቃጠል የዋለውም ለዛ ይመስላል። በእነዚህ ሁለት መንግስታት ጸብ ውስጥ ግን ንጹህ ይራባሉ፣ ይሞታሉ፣ ስራቸውንም ያጣሉ። ፈጣሪ ሆይ ኢትዮጵያን አስባት ይላል ጸሐፊ በኃይሉ ሚደቅሳ። ወደ ሌላው መረጃችን ስናልፍ አሁን ወንድማችን ጃዋር በሰላማዊ ሁኔታ ውስጥ ነው ያለው። መንግስት የሚያደርግለት ጥበቃም ይቀጥላል። አቶ ሽመልስ አብዲሳ ብዙዎችን ያነጋገረው የማታው መግለጫቸው በኦሮሚያ ከተማዎች በተካሄዱ ተቃውሞ ሰልፎች ስድስት ሰዎች ተገድለዋል። ከዛ የበለጠ ለእሳቸው ትኩረት ሰጥቶ መግለጫቸው ላይ አጽንኦት ሲናገሩ የነበሩት ግን እነዚህን ነበር። በአምቦ ቢያንስ ስድስት ሰዎች በጥይት ተመትተዋል። የሶስቱ ህይወት አልፏል። በአዳማ ሁለት ሰዎች በጥይት ተመትተው የተገደሉ ሲሆን ቢያንስ 15 መኪኖች እንዲጋዩ ሆነዋል። በአወዳይ የአንድ ወጣት ህይወት አልፏል። የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ በአክቲቪስት ጃዋር መሐመድ ላይ የተከሰተውን ጉዳይ አስመልክቶ ከሰጡት መግለጫ የተወሰዱ አንኳር ነጥቦች ናቸው። ትናንት ማታ የተፈጸመው ድርጊት ስህተት ነው። ስህተቱን ማን እንደፈጸመው፣ ለምን ጉዳዩ ምሽት ላይ ለማድረግ እንደተፈለገ አጣርተን በድርጊቱ ላይ የተሳተፉ አካላት ላይ እርምጃ የምንወስድና ለህዝቡ የምናሳውቅ መሆኑን እንገልጻለን።
ዛሬ ለሞቱት ወገኖች በኦሮሚያ ክልላዊ መንግስት ስም የተሰማቸውን ሐዘን ገልጸዋል። ዛሬ በተደረገው ሰልፍ ላይ የኦሮሚያ ግጭት አውድማ ለማድረግ የሚፈልጉ ኃይሎች ሰልፉ ላይ አስነዋሪ ተግባራትን ፈጽመዋል። እነዚህ ኃይሎች ጉዳዩ የሃይማኖትና የብሔር መልክ እንዲኖረው ብዙ ጥረት አድርገዋል። የተለያዩ አካላት ለውጡ ዘላቂነት እንዳይኖረው የተለያዩ ሙከራዎችን ሲያደርጉ ነበር። ዛሬ የተፈጸመው መሆን የሌለበት ነገር ነው። መንግስት ሊያጋጥሙ የሚችሉ ችግሮችን ለመከላከል ነው ወንድማችን ጃዋርና ለሌሎች ከውጭ ለገቡ ሰዎች ጥበቃ የሚያደርገው። አሳዛኝ ክስተቶች ዛሬ ተፈጽመዋል። የህግ የበላይነትን ለማስከበርና ድርጊቶቹ የፈጸሙ አካላትን ለመንግስት እርምጃ ይወስዳል። በኦሮሞ ህዝብ መካከል ልዩነቶች እንዲፈጠሩ ገንዘብ መድበው እየሰሩ ያሉ አካላት ስላሉ ህዝባችን ነቅቶ መንቀሳቀስ አለበት። የአገር ሽማግሌዎችና የሃይማኖት አባቶች ጉዳዩን ለማረጋጋት ላደረጋችሁት አስተዋጽኦ ልትመሰገኑ ይገባል። ህዝባችን ተጠቃሚ የሚያደርገው ማንኛውም ተግባር እንፈጽማለን። ከሌሎች ብሔር ብሔረሰቦች ጋር እኩልነት ላይ የተመሰረተ ለሁላችንም የምትሆን የጋራ አገር በጋራ ለመገንባት መስራት አለብን። በኦሮሚያ ውስጥ ያሉት ብሔር ብሔረሰቦች ለማቀፍና ምንም አይነት ችግር እንዳይገጥማቸው ለማድረግ የኦሮሚያ ቄሮችና ቀሪዎች መስራት አለባቸው። አሁን ወንድማችን ጃዋር በሰላማዊ ሁኔታ ውስጥ ነው ያለው። መንግስትም የሚያደርግለትን ጥበቃ ይቀጥላል። በአቶ ሽመልስ አብዲሳ የተላለፈው መልእክት ይህንን ይመስላል። ወደ መጨረሻው መረጃችን ስናመራ ክስተቱ የግድያ ሙከራ እንደሆነ ነው የምረዳው ይላል ጃዋር መሐመድ። ትናንት ሌሊት በአክቲቪስት ጃዋር መሐመድ መኖሪያ ቤት አጋጠመ የተባለውን ክስተት ተከትሎ በተለያዩ የኦሮሚያ ክልሎች በተካሄዱ የተቃውሞ ሰልፎች በሰውና ንብረት ላይ ጉዳት እንደደረሰ ተናግሯል። ትናንት እኩለ ሌሊት ላይ በመኖሪያ ቤቱ ተፈጽሟል ስላለው ጉዳይና ምልከታውን ጃዋር እንደዚህ ይገልጻል። ጃዋር እኩለ ሌሊት ላይ የተፈጸመውን ሲያስረዳ ተኝቼ ነበር። በፌዴራል ፖሊስ የተመደበውልኝ የነበሩት ጠባቂዎች በአስቸኳይ መሳሪያችሁን ይዛችሁ ውጡ ተባሉ። ይህ ከፍተኛ ድንጋጤ ፈጠረ ይላል። ድንጋጤ የፈጠረበትን ምክንያት ሲያስረዳ አንደኛ እኩለ ሌሊት ነው፣ ሁለተኛ ደግሞ ጃዋር ሳይሰማ ውጡ የተባለው፣ በዚያ ላይ የሚተኩት ጠባቂዎች የሉም ይላሉ። በሁኔታው የተደናገጡት ጠባቂዎች ሁኔታው ለእርሱ እንደነገሩትና እሱም በስም የሚጠቅሳቸው ጉዳዩ የሚመለከታቸው ጋር ግለሰቦች ጋር ስልክ መደወሉን ያስረዳል። በስልክ ሳፋጥጠው ጌታዬ እኔ ደሃ ነኝ፣ የተሰጠኝ ትዕዛዝ ልጆቹን አስወጣቸው እንጂ ማን ይተካ ምን ይሁን የተባለ ነገር የለም አለኝ። ግለሰቡ ይህን ትዕዛዝ ማን እንደሰጣቸው ከነገሩት በኋላ አሁንም በስም ወደሚጠቅሳቸው የበላይ አለቃዎች ጋር ቢደውለው ሊያገኛቸው እንዳልቻለ ያስረዳል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጋር ደወልኩ፣ ስልክ አያነሱም። ምክትላቸው ጋር ደወልኩ፣ እሳቸውም ስልክ አያነሱም። ምክትል ኮሚሽነሩ ትዕዛዙ ትክክለኛ መሆኑን ሲናገሩ በጣም ተገረምኩ ይላል። የዚህ የስልክ ጥሪ በኋላ በሶስት ፓትሮል መኪና ተጨማሪ የጸጥታ አስከባሪ ኃይል በመምጣቱ ጃዋር ይናገራል። ይህ በልጆቹ ላይ በእርሱ ጠባቂዎች ከፍተኛ ጫናን ፈጠረ፣ ፍጥጫም ሆነ። ይህ ሲሆን ከሌሊቱ 7 ሰዓት ነበር። የተፈጠረው ውጥረት ሊያረጋጋ የሚችልና ኃላፊነት የሚወስድ የመንግስት ባለስልጣን ማግኘት ስላልቻልኩ ይህን ጉዳይ ህዝብ ማወቅ አለበት ብዬ አስተዋወቅኩ በማለት በማህበራዊ ሚዲያ ገጾች እንደሆነ ያለውን ለማሳወቅ መገደዱን ያስረዳል። ጃዋር ወደ ኢትዮጵያ ከመጣ በኋላ ጥበቃ እንደሚያስፈልገው በመታመኑ በመንግስት ተነሳሽነት ጥበቃ የሚደረግለት ኃይል መመደቡን ያስረዳል። ጠቅላይ ሚኒስትሩን ጨምሮ የፌዴራል ፖሊስ ኮሚሽን የደህንነት ኃይሎች በአጽንኦት የተናገሩት ብዙ ባላንጣዎች ስላለህ ጥቃት ቢሰነዘርብህ በሀገር ደህንነት ላይ ከፍተኛ ጉዳት ያደርሳል። ስለዚህ የደህንነት ጥበቃ ሊኖር ይገባል ነው የተባልኩት። እኔ ወደ ግል security መግባት ፈልጌ ነበር፣ ግን ግዴታ የመንግስት ጥበቃ ያስፈልግሃል ተባልኩ በማለት ይናገራል። እኔን ማሰር ከተፈለገ በፈለጋቸው ጊዜ ቢጠሩኝ የምገኝላቸው ሰው ነኝ። ና ታሰር ቢሉኝ እንኳን ክሱ አሳማኝ እስከሆነ ድረስ እምቢ የምልበት ምክንያት የለም። በውድቅት ሌሊት በጣም አጠራጣሪ በሆነ መልኩ የተሞከረው ምን እንደሆነ አልገባኝም። የእስርም አይመስለኝም። ከውስጥም እንደምሰማው ሰሞኑን የነበረን ክርክር እየጦፈ ስለመጣ security ውን በማስነሳት እንዲፈራና እንዲሸማቀቅ እናደርጋለን የሚል የውስጥ ንግግር እንደነበረ፣ ከዚያም በገፋ መልኩ በዱርዬዎች ቤቴ ላይ ጥቃት በማድረስ ለመሞከር እንደታሰበ ነው ያሉኝ መረጃዎች የሚያሳየው ይላል ጃዋር። በፌዴራል ፖሊስ ኮሚሽን ውስጥ አንድ አደገኛ ሴራ አለ ወይም የሚያሳፍር ልፍስፍስነት አለ። ኮሚሽነሩ ዛሬ የተናገረው ነገር ከአንድ ከፍተኛ የደህንነት ኃላፊ ካለበት የፖሊስ መሪ የማይጠበቅና አሳፋሪ ነው። ሴራ ያለበት ኦፕሬሽን ሞክረው ስለከሸፈባቸው ነው። ምንም አልተሞከረም የሚለው ነገር ነጭ ውሸት ነው። ይህ ሊታረም የሚገባው ነው። ጃዋር መንግስት ባለስልጣን ጋር ስላለው ግንኙነት ሲያስረዳ ከፌዴራል መንግስት ጋር በቅርበት ነው የምሰራው። ከዚህ ሀገር የመጣሁት ባለኝ ልምድና እውቀት ልረዳቸው ነው። የ political management ጋር በተያያዘ ከፍተኛ ስራ ነው የምሰራው። ችግር በተፈጠረ ቁጥር ይጠይቁኛል። ተንቀሳቅሼ አረጋጋለሁ። ከአንዳቸውም ጋር የግል ቁርሾ የለኝም። አዎ እተቻለሁ። አሁን ያለው አያያዝ ወደ አህዳዊ ስርዓት እየተቀየረ ስለሆነ የህብረ ብሔራዊ ፌዴራሊዝሙን አደጋ ላይ የሚጥል ስለሆነ፣ ከዚህ በተጨማሪ ደግሞ በጣም ያሳስበኝ ድርጅቶቹ ማዕከላዊ ኮሚቴና ስራ አስፈጻሚ አባላት በፕሮጀክቱ እንደማያምኑ በግል እየገለጹልኝ ነው። ነገር ግን ደግሞ ካላቸው ፍራቻ የተነሳ የሚደግፉት ሂደት ስላለው ይህ መተቸት አለበት።
የእኔ ጽሁፍ እና ትችት ትናንት ለተፈጸመው የግድያ ሙከራ የሚጋብዝ አይደለም ያለ ሲሆን፣ ትናንት በመኖሪያ ቤቱ ስለተፈጸመበት ክስተት እስካሁን ያለው መረጃ የሚጠቁመው በእርሱ ላይ የተደረገ የግድያ ሙከራ እንደሆነ መደምደሚያ ላይ መድረሱን ተናግሯል። በኢትዮጵያ ፖለቲካ ውስጥ ለ20 ዓመታት ሲሳተፍ እንደቆየ የሚናገረው ጀዋር ተጽዕኖ መፍጠር አቅምን እንደገነባ ይናገራል። እኔ በተለያዩ የዓለም ሀገራት ፖለቲካን ተምሬና ብዙ ጽሁፍ ጽፌ ወጣቶችን አሰልጥኜ የዚህ ለውጥ ዋና ቀያሽ ሆኜ ስሰራ ነበር ይላል። እውቀቴን ጉልበቴን ለዚህ ሀገር ለግሼ መንግስት ሳይደናገር ሀገር ሳይፈርስ ለውጥ እንዲመራ ረዳው። ይህም ታዋቂና ተጽዕኖ ፈጣሪ እንደሆን ረድቶኛል። ከፍተኛ ተጽዕኖ እንዳለው ሰው ስልጣን አካፍሉኝ ማለት እችል ነበር። እኔ ግን አልፈለግኩም። እንደ ግለሰብ በደሎችን ሳይ ግፎችን ሳይ እናገረው እጽፋለሁ። ለዚች ሀገር በጎውን እንጂ መጥፎውን አላረኩም ሲል ይናገራል። ጃዋር ለሁሉም ነገር እኔ ተጠያቂ ማድረግ አባዜ በዝቷል ያለ ሲሆን፣ ባልና ሚስት ከተጣሉ ተጠያቂው እኔ፣ ዝናብ ከጠፋም ተጠያቂው እኔ፣ እኔ ዲዛይን ያደረግኩትና እኔ ስትራቴጂ የሆንኩለት ንቅናቄ ጠቅላይ ሚኒስትር እንደዚ አይነት ትችቶችን ፓርላማ ፊት ሲያቀርብ በጣም ነው ያሳዘነኝ ሲል ቅሬታውን ገልጿል። ህዝቡ ሊረጋጋ ይገባል። ሰላማዊ ትግል ማድረግ አለበት። በንብረት ላይ ምንም አይነት ጥቃት ማድረስ የለበትም። የጸጥታ ኃይሎች ጋር ሊተባበርና ሊስማማ ይገባል ያለ ሲሆን፣ ጨምሮም ሰው ህገ መንግስቱን መብቱን ተጠቅሞ ሰላማዊ በሆነ መልኩ ድምጹን ማሰማት ትክክል ነው። መንግስት ራሱን ከጸብ መቆጠብ፣ ነገሮችን ተረጋግቶ መፍታት ለመንግስትም ለህዝብም ጠቃሚ ይመስለኛል ብሏል። ጀዋር ባነሳቸው ጉዳዮች ላይ የጸጥታ ጥበቃ የሚመለከተው አካል ከሆነው የፌዴራል ፖሊስ በኩል ምላሽ ለማግኘት የተደረገው ሙከራ አልተሳካም ይላል ምንጫችን። ሀሩን ሚዲያን subscribe በማድረግ ትኩስ አዳዲስ መረጃዎችን ያገኙ እያልን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። በሌሎች ወቅታዊና ትኩስ መረጃዎች እስክንገናኝ መልካም ጊዜ።